እስኪ ዛሬ እንደኔ የተደሰተ መጀመሪያ ቪዲዮን like በማድረግ ይጀምር። ዛሬ እንዴት እንደተደሰቱ የሆነ ቅልልን ያለ። በመጀመሪያ ሰላም ቤተሰቦች፣ እንዴት ናችሁልኝ? እኔ ደህና ነኝ። ዛሬ በደስታ ከች ብዬላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ቆዩ። ዛሬ በጣም ያስደሰተኝ ነገር ቢኖር መጀመሪያ መግቢያ ላይ ገና ሳየው አብርሽ በጣም ተደስቶ ፈገግ ብሎ መግቢያ ሲሰራ እንዴት እንደተደሰትኩኝ። እንግዲህ ያው እንደፈራነውና እንደጠበቅነው አይደለም። በእርግጥ የሩታ ወንድም ትንሽ ጓግም የሚል ቢሆንም ነገር ግን ዛሬ ሩታና አብርሽ በአካል ተገናኝተዋል። በጣም ነው የተደሰትኩበት። ይሄን ደግሞ ሲቀጥል ደግሞ የሩታም በጣም ያስጨንቃት አንዳንድ ነገሮች እየተስተካከሉ ነው፣ ሜዳ ሆነዋል ሁሉም ነገር ማለት ነው። በጣም ተጨንቀን አስጨንቆን ነበረና ዛሬ ሳያቸው እንዴት እንደተደሰትኩ፣ በቃ እንዴት ነው ውስጤ እንዴት እንደተደሰተ እና በጣም ነው ደስ ያለኝ። እኔ ራሱ ይሄን ነበር የምጠብቀው። አብርሽ ከዛ ከድብርት ውስጥ ወጥቶ ሩታን ሲያገኛት እንደዚህ በሳቅ ማለት በጣም ፈገግ ብሎ ሲመጣ እንዴት እንደተደሰቱ። በጣም የዋህ ነው መጀመሪያ ላይ። በነገራችን ላይ ውስጡ በጣም ተጨንቆ ነበር ከሚባለው በላይ፣ ግን እኛን ማስጨነቅ አልፈለገም። ታውቃላችሁ፣ በማርኪና በሄሉ ምክንያት ሁላችንም ተረብሸን በጣም ተጨንቀን ነበር። በጣም ታመው ራሱ ሆስፒታል የገቧሉና በዛ ምክንያት እሱ ደግሞ የእሱ ድጋሜ እንዲያስጨንቀን ስላልፈለገ የሆነ እንዴት ነው በውስጡ ችሎት ነው እንጂ በጣም ተጨናንቆ ነበር። በዛ ላይ ደግሞ ከአጠገቡ ያሉ ሰዎች የሚሰጡት ምክር ለሱ በጣም አስጠሊ ምክር ነበር። እውነት ለመናገር ሴቶች አይታመኑ ምናምን በማለት የሆነ ውስጡ የሆነ ነገር እንዲፈጠር ነበር እያደረጉ የነበረው። ነገር ግን ያን ነገር ወደ ኋላ ብሎ አዲስ አበባ ብቻውንም ቢሆን አዲስ አበባ መጥቶ ሩታን አግኝቷታል። ወንድሟንም ማግኘት ይፈልጋል። እውነት ለመናገር በጣም ነው የተደሰቱት፣ እውነት ለመናገር ከሚባለው በላይ ማለት ነው። በጣም አስቤ ነበረ። ውስጡ በጣም ተጎድቷል። ሲዋራ ምናምን የግዱን ነው የሚያወራው። ኤፊ ለማሳቅ ለማዝናናት ቢሞክርም ግን የሆነ ከጥርሱ ፈገግ ይላል እንጂ ከውስጡ አልነበርም። ዛሬ ግን የምር ተደስቶ አየሁት ከሚባለው በላይ ማለት ነው። ሩትዬ ራሱ መታ ናፍቀኸኝ ነበር፣ አንተ ብቻ ሳትሆን ቤተሰቦች ራሱ በጣም ነበር የናፈቁኝ፣ ስላገኘሁ በጣም ተደስቻለሁኝ። ቤተሰቦችን ደግሞ ሙሉ ለሙሉ አሳምኛለሁ። ግን ወንድሜ ነው ትንሽ የቀረው። እሱም ደግሞ ቡታጅራ ላይ ብዙ ደስተኛ አይደለሽም፣ የተለያየ ችግር እየደረሰብሽ ነው፣ በቪዲዮ እያየሁሽ ነው እያለኝ ነው ብላለች። ያው አብርሽም የሰጣት አማራጭ በቃ ቪዲዮ ይቀራል ነበር ያላትኝ። ከዩቱብ ላይ እንዳሰሪ ነው ወይ የሚፈልገው ምናምን ብሎ ስጠይቃት አይ እንደዛ ሳይሆን ቪዲዮ ላይም ሰራሽም አልሰራሽም ግን ችግሮች ለአንቺ ይደርሱብሻል እያየው ስለሆነ ያን ነገር አልወደድኩትም፣ አዲስ አበባ ሆነሽ ከአብርሽ ጋር መቀጠል ትችላለሽ ነው ያለ ብላለች። እና ስለዚህ ወንድሟ የፍቅር ግንኙነታቸውን ሳይሆን ያልፈለገው አንዳንድ ነገር social media ላይ እንደምታዩት ከዛች ማናት ቤቲ ናት ምናምን የምትባለው፣ እንዲያው ቤቲ ስራባትና በለዋ ላይ የቻ አሽቃባጭ በእሷ የተነሳ ነው የሁሉ ችግር የተፈጠረውና እንግዲህ በድንገት ከች ብላ አብርሽን ወደዋላ ፈቅረዋለሁ ታይልኝ ምናምን ብላ በሰራችሁ ቪዲዮ ከዛ በኋላ ነው እንደዚህ የሩታ ቤተሰቦች ወይንም ደግሞ ወንድሟ ትንሽ ቅር ያለው እንጂ መጀመሪያ ላይ በደስታ አይደል እንዲ የሸኟትኝ። ያው አክስቷ ጋር ሆና እየተማረች አብርሽንም በዛው ታገኘዋለች። ከዛ ደግሞ ቪዲዮ ለዩቲዩብ ይሰራሉ ተብሎ እዛ የሄደችው በደስታ ነበር እና ከዛ በኋላ ነው ትንሽ ወንድሟ ቅር ያለው። ቢሆንም ግን ታሳምነዋለች ሩታ። ሌላ ደግሞ አብርሽም ሊያገኘው ፈቃደኛ ነው። ለምን አግኝቸው እሱን ማውራት ፈልጋለሁ። በእርግጥ ሩታ አሁን አንቺ ዝም ብለሽ ነው የተጨነቅሽው። አሁን እንደዚህ ከምትጨናነቂ አባትሽ እናትሽ ፈቅደውልሻል። በቃ እንደ ማለት ቡታጅራ ሄደሽ መኖር ትችላለሽ ተብለሽ ተፈቅዶልሻል። ያልተደሰተ ወንድምሽ ነው እና ወንድምሽ ደግሞ ወጣት ነው። አብርሽን ብፈቅጅለት ቢገናኙና ቢያወሩበት እመኚ ባንዴ ከአንዳንድ ነገሮች ይፈታሉ። አንቺ ዝም ብለሽ ራስሽን ባታጨናንቂ። አሁንም የምነግራችሁ ነገር ቢኖር አብርሽና የሩታ ወንድም በእርግጠኝነት ተገናኝተው ያወራሉ፣ በዛውም ይተዋወቃሉ። ሩታ ደግሞ አትከላከይ፣ አብርሽ ወንድምሽን ያገኘው ምን ችግር አለ? ምንም ችግር የለውም። ግን ቤትሽ እንዲሄድ እኔ አልፈልግም። ለምን የሴት ልጅ ክብሯ የመጀመሪያ ሽማግሌ ነው። ስለዚህ መጀመሪያ ወንድምሽና አብርሽ በደንብ ይግባቡ። ከዛ በኋላ አብርሽ ሽማግሌዎች ከላከልሽ በኋላ ቤትሽ ቢሄድም ከሰርግ በኋላ ባይሄድ ደስ ይለኛል፣ ግን ቢሄድም ችግር የለውም ብዬ ነው የማስበው። መጀመሪያ ግን የግድ ሽማግሌ እስከሚላክ ድረስ አብርሽ ቤታቸው መሄድ የለብም፣ never። እና ግን እንግዲህ ያው አብርሽም ያለውን ነገር ተናግሯል። እኔ ሩታን እተማመንባታለሁ 100% በጣም እተማመንባታለሁ፣ እወዳታለሁ። ምንም ነገር አይፈጠርም። ነገሮች ሁሉ ሜዳ ለሜዳ ማለት ተስተካክለዋል። በቃ አለቀ። ትንሽ ነገር ነው የቀረው፣ እሱን ደግሞ አስተካክለን ተያይዘን ወደ ቡታጅራ ነው ብሏል። እኔ በጣም ተደስቼበታለሁ። እንዴት ደስ እንዳለኝ እናንተ አታውቁም። ለምን በጣም አሳስቦኝ ነበር ከሚባለው በላይ ማለት ነው። የተደራረበብኝ ደግሞ እንጂ የሄሌንና የማርክ በጣም አሳዝኖኝ በጣም ተረብሽ ባለበት ሰዓት የነሩታ ደግሞ ሲጨምር አላቅም ብቻ ምን ማድረግ እንዳለብኝ የሆነ ጭንቀት ውስጥ ነበርኩኝና ስራ ራሱ መስራት አልቻልኩም ነበር። በቃ አንድ ሀሳብ ቀለለኝ። የሆነ ሸክም ተሸክማችሁ ውርድ አድርጋችሁ ቁጭ ስታደርጉት እንዴት ነው ስሜቱ ቅልል አይደል የሚላችሁ? የዛን ያህል ነው የቀለለኝ። እንደው ዛሬ እንዴት እንደተደሰትኩ እናንተ አታውቁም። በጣም ነው ደስ ያለኝ። ደግሞ ሩታ ፈገግ ምናምን ብላ ስስቅ ስላገኘው በጣም ደስ ብሎኛል ምናምን ስትል በቃ እኔ ራሱ በጣም ተደሰትኩኝ። ሩትዬ አይዞሽ፣ አሁንም ጠንከር በይ፣ ነገሮችን ይስተካከላሉ፣ የማይስተካከል ነገር የለም። ሲቀጥል ደግሞ አብርሽም ወንድምሽም ቢያገኙ የዚህን ያህል ችግር የለውም ለማለት ያክል ነው። ቤተሰቦች እንደኔ የተደሰታችሁ ለዚህ ቻናል ቤተሰብ ሁሉ እንደዚሁም ደግሞ like በማድረግ አሳዩኝ። ለምን እኔ ዛሬ የደስታ ቀን ስለሆነ። ወደ ቀጣይ ስመጣላችሁ ፍቅርዬ ዛሬ ተከስታለች። እሷም በተመሳሳይ ሰዓት እንግዲህ እንደምታውቁት በጣም እያለቀሰች መታ ዩቲዩብ ላቆም ነው። እሱም ደግሞ እናቴን ፎቶዋን ዘቅዝቀው እየሰደቧት ቲክቶክ ላይ በጣም እየተዘዋወረ ስላየችው በጣም አዝና እያለቀሰች ስለነበረ እኔም በዛ ምክንያት ከፍቶኝ በቃ ዩቲዩብ አቆማለሁ ምናምን ብላ ተናግራ አልቅሳ ነበር። ዛሬ መታ ከዚህ በኋላ ዩቲዩብ እንኳን አይደለም ላቆም ቀርቶ ጭራሽ አላስበውም። ለምን ማን ደስ ይበለው ብዬ ነው እኔ ዩቲዩብ ማቆመው። እናቴም እንደዚያውም በርቺ፣ ዩቲዩብ ማቆም የለብሽም ምንም እንኳን ብሰደብ ብዘቀዘቅብ ግን የእኔ ልጅ ጠንካራ ነሽ በርቺ በማለት ነው መልስ የሰጠችኝና ጭራሽ ዩቲዩብ አቆማለሁ ስልማ በጣም ተደሰታችሁ ጠላቶች፣ ወዳጆች ደግሞ ወዳችኋለሁ ነው ያለችው። እውነት ለመናገር እኔ በጣም የከፋኝ ያስከፋኝ ነገር ቢኖር ቤተሰብ ዛሬ ቲክቶክ ላይ ዞር ዞር ስል በቃ እናቶች አባቶች ተዘቅዝቀው በስድብ እንደገና ደግሞ ሳይሞቱ ሞቱ የሚል የሀዘንን ጉርጉሮ ታውቃላችኋል። እሱን እየተደረገ እየተዘዋወረ አየሁኝ። በጣም አዘንሁኝ እውነት ለመናገር። አድናቆት ግን ይሄ አይደለም፣ ይሄ ብልግና እንጂ አድናቆት አይደለም። በዚህ አጋጣሚ በጣም ነው የምወዳችሁ የሩታንም ሆነ የፍቅር አድናቂዎች ደስ ይለኛል። ለምን እስከ ጥግ ስለምትሄዱ ይሄ ነገራችሁ አቋማችሁ በጣም የሚያስደስተኝ። ግን እናትና አባት አትዘቅዝቁ እንደው በፈጣሪያችሁ ንባችሁና ምክንያቱም እነኚህ እናትና አባቶች ምንም ስለማያውቁ ባዘቀዝቋቸው መልካም ነው ብዬ አስባለሁ። መልእክቴ ነው። ፍቅር እንግዲህ ከዚህ በኋላ አላቆምም ዩቲዩቤን በፍጹም እንዲያውም ጭራሽ ይብስብኛል እቀጥላለሁ ብላለች። Welcome እና አታቁቢ። ሌላው ሄሉዬ ናቲ እንግዲህ ዛሬ በቃ ጨለለች፣ አይገልጸውም። እንግዲህ ናቲ ውጭ ሀገር ነው ተብሎ ግን አገር ውስጥ አይቼዋለሁ፣ እናንተ አገር ውስጥ አይቼዋለሁ፣ ነገር ግን ውጭ ነው። አሁንም ከሆነች ሴት ጋር ሲሳሳም አየሁት ብሎ ሀይልዬ ማለት ነው አጨለላት። ለነገሩ እኮ ሀይልዬ ከወርዲ ጋር ከተለያየ በኋላ በቃ ማን ተለያይቶ ማን ይቀራል እያለ የሆነ እያሰሰ ነው ሁሉንም ለማለያየት ይመስለኛል ሀሳቡና ሄሉዬ ዛሬ በቃ የምትይዘውን የምትጨብጠውን ያሳጣትኝና እንዴት እናትዬን ወደዋለሁ ሞቼ ነው የምወደው ከኔ ውጭ እንዴት ሌላ ሴት ይስማል? ጭራሽ አለ በ voice እኮ ነው ማስረጃ መጣላት። ጭራሽ ከንፈሯ ምናምን ሲስማ አይቼዋለሁ ምናምን ብሎ የሆነ የውሸት voice አሰምቷት በቃ አበደች፣ ጨለለች። ቤተሰብ ለማንም አይዞሽ ሄሉዬ፣ ሰላማችሁ ብዝት ትርፍ ይበል። ቪዲዮ እዚህ አካባቢ ይበቃኛል። Bye bye።